አንድነት እንመስርት፣ ወጥነት ያለው ምናምን ነገር እንትን እንበል ምናምን ምናምን አሉን። ምን አገባን ታዲያ? የእናንተን action plan ለእኛ ለምን ትነግሩናላችሁ? ከልጆቹ ጋር ሲዝናና ሰንብቶ ተመልሶ የሚያቀጣጥለው ትግል ነው የአራት ኪሎን መንግስት የሚገለብጠው። መቼስ የህልውና ትግል አለብኝ እያለ ያለን አካል የፖለቲካ ግብህ ምንድን ነው ብላ ጠይቀው። ስብስብነቱን እንመን። አሁን የስብስቡን ምንነት እንነጋገር። የከሰሩ ፖለቲከኞች፣ የደም ቁብጣዮች፣ የምኖች ስብስብ ነው ይሄ? ኢትዮጵያን የሚለውና ለኢትዮጵያ የሚታትረው ስለ ኢትዮጵያ የሚለፋው ግለሰብ በልኩ ከፍ ብሎ አየ ነው እና አጅሬስ ደካማ ነው የምትሉትን መንግስት ደግሞ ማውረድ ተስኗችሁና አቅቷችሁ መንፈቅ እየጠበቃችሁ ተሰብስባችሁ የምትላቀሱ፣ እከክልኝ ልከክልህ የምትባባሉ፣ ምኖዬና ምኖዬ ሽታዬ ሽታዬ ስትባባሉ የምትውሉ፣ በነገራችን ላይ ምንምነት ሲሰማህ የምትሆነው አሁን ጀዋር ልደቱና መሰሎቻቸው የሚሆኑትን ነው። በጋራ ተስማምተን ተግባብተን የምንቀመጥበት ጉዳይ ላይ ቁጭ ብለው መነጋገር የሚችሉ አይደለም። እስቲ እዚህ ላይ አነጋግሯቸውና አግባብታችኋቸው ኑ። ሰው ለኢሳያስ ከመላላክ በላይ የሞት ሰርተፊኬት እኮ የለም። የእነዚህን ፖለቲካ በማካፈል፣ በማባዛት፣ በመደመር፣ በመቀነስ ለመተንተን መሞከር በራሱ ድካም ነው። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ወይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንፈትሻለን፣ እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ መጀመራችሁን እርግጠኛ ሁኑ። የበለጠ ተደራሽ እንድንሆን ስለሚያግዘን፣ የበለጠ እንድንሰፋ ስለሚያግዘን ማለት ነው። ቻናላችን አዲሷ ቻናላችን ድክ ድክ እያለች ነው። በደንብ share እያደረጋችሁልን ነው። በጣም አድርጌ አመሰግናችኋለሁ። አሁንም ደግሞ like፣ share፣ subscribe ብታደርጉ ታግዙናላችሁ። ትርፍ ነው። ትልቅ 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 እገዛ ነው እና እንደ ቀልድ አትዩዋት። ትልቅ ትልቅ እንትን ናትና እሱ እንድታደርጉልን እጠይቃለሁ። ዛሬ በቆይታችን የሻዕቢያ አዲሱ ምክር ቤት፣ የሻዕቢያ አዲሱ ዕቅድና የነጀዋር እብደት፣ ኢትዮጵያን ለማዘግየት የተጠራሩት ባንዳዎችን ጉዳይ እንፈትሻለን። መቼስ ጠቅላይ ሚኒስትር አብይ አህመድ እኛ የማናውቀው የሆነ ያልተረዳ ነው የሆነ ያልገባን የናዱት ምሽግ ያፈረሱት ካብ አለ ወይ አልገባንም ወይ እንዲገባን አድርገው አይደለም ሰውየው የሰዎቹን መንገድ የደረማመሱባቸው እንጂ እንዲህ አይነት ጎራ የሌለው፣ ሐሳብ የሌለው፣ ውል የሌለው፣ ማጣፊያ የጠፋው ፖለቲካዊ ትግል ውስጥ ተሰብስበው ተዘፍቀው አናገኛቸው። አብይ አህመድ አሊ የሚባሉ ሰው ነአምን ዘለቀን ከጀዋር መሐመድ አዲስ አዳራሽ ውስጥ ቁጭ አድርገውት አይተናል። ከአንድ ወር በፊት አንድ ዘገባ ሰርተን ነበር። የሻዕቢያው አለቃ በነ ነአምን ዘለቀ በኩል ፖለቲከኞቹን እንዲያስተባብሩ አንድ ግዝፈት ያለው ልክ ከዚህ ቀደም እንዳደራጁት አይነት ግዝፈት ሰብሰብ ብለው ጠርቀም ብለው የሚታገሉበት አንድ ወጥ ሚዲያ እንዲያቋቁሙ ትዕዛዝ እንደተሰጣቸው አንዳርጋቸው ጽጌ፣ ነአምን ዘለቀ ምናምን የተባሉ የኢሳያስ ቬሎ ጎታቾች፣ የባንዳ መልኮች፣ የልክስክስነት ፊቶች እንደምታውቋቸው ነው። ኢሳያስ ሲያስነጥሰው ያንዘረዝራቸዋል። ኢሳያስ እንትን ሲለው እንዲህ አይነት export standard ባንዳዎችን መጠየፍ ነው ያለብን። መጠየፍ መጠየፍ ነው ያለብን። እንዴት አንድ ሽማግሌ የሌላ ጅል ሽማግሌ ተላላኪ ይሆናል? ግራ ይገባኛል። ስንት ዓመት ለመኖር ነው? ብትበሉ አንድ እንጀራ ነው። ስለ ወጡ እናውራ እንዳትሉኝና ሞራሌን እንዳትነኩት። ሀብታምና ድሃ ተጣልተው ድሃ ሀብታሙ ምን አለው? አንተም አንድ እንጀራ እኔም አንድ እንጀራ ነው የምንበላው። ሀብታሙ ሰውዬ ምን አለ? ስለ ወጡ እናውራ እና አንድ እንጀራ ነው የምትበሉት ስላችሁ ስለ ወጡ እናውራ እንዳትሉኝ ሞራሌን ነው የምነኩት። በመሰረቱ እንዲህ ተላልካችሁ እንጀራ በወርቅ አትበሉም። መቼስ እንጀራ በወጥ ነው የምትበሉት አይደል? እንዲህ አጎብድዳችሁ እንዲህ አጎብድዳችሁ እንዲህ ሀገር ሸጣችሁ እኔ ይገርመኛል። እንትን ነው የምትሉት ብቻ። ትናንትና ተሰብስበው አንድ አዳራሽ ውስጥ አየናቸው፣ መግለጫም አወጡ። ዘንድሮ ሁሌ እንላለን እኛ መጀመሪያ ሳይቆሙ መግለጫ ማውጣት ልማድ ነው ኢትዮጵያ ውስጥ። መግለጫቸው ግን የቤት ስራቸውን ነው የነገሩን። ምን አገባን እኛ የቤት ስራችሁን የምትነግሩን? ማኒፌስቶ እናቋቁም፣ አንድነት እንመስርት፣ ወጥነት ያለው ምናምን ነገር እንትን እንበል ምናምን ምናምን አሉን። ምን አገባን ታዲያ? የእናንተን action plan ለእኛ ለምን ትነግሩን አላችሁ? ለራሳችሁ አሰሩ እንዴ?
Public ኡ ምን አገባው ስለ እናንተ የቤት ስራ? የቤት ስራን ራስህ አትሰራም እንዴ? የቤት ስራን ሰርተህ ውጤት ይዘህ አትመጣም እንዴ? እና ሲዝ መንግስት ልገለብጥ መንፈቅ ቀርቶኛል፣ መስከረም ሳይጠባ እኛ 4 ኪሎ እንጠባለን ብላችሁ ነበር። ያው መስከረም ጠባ፣ እናንተ ምን እንደጠባችሁ ነው ያላቅም። በረዶ እየጠባችሁ ሊሆን ይችላል። ያላችሁበት ሀገር ሙቀት አይደል? እንዳይሞቃችሁ። ከልጆቹ ጋር ሲዝናና ሰንብቶ ተመልሰው የሚያቀጣጥለው ትግል ነው የ4 ኪሎን መንግስት የሚገለብጠው። ስላቅ እኮ ነው ስላቅ። የእነኚህ ሰዎች መግለጫ፣ የእነኚህ ሰዎች ፖለቲካዊ ትግል በትምህርተ ስላቅ ውስጥ ነው መደረግ ያለበት እንጂ በቃል አጋኖ የታጀበ መግለጫ ምን ያደርጋል? ትምህርተ ስላቅ ነው እንጂ። ያስቁኛል እኮ እኔ funny ሰዎች። እና እንዲህ አይነት መግለጫ ማውጣት አይጠበቅባቸውም። እና ህዝቡ የህልውና ትግል አለበት አሉን። እቺ የህልውና ትግል የምትል መሞሸሪያ ግን በነገራችን ላይ የአብዛኞቹ ኢትዮጵያዊ ፖለቲከኞች ስልት ሆናለች። ፖለቲካ ግብህ ምንድን ነው? መዳረሻህ ምንድን ነው? ምንድን ነው ማድረግ የምትፈልገው? ሀሳብህ ምንድን ነው? እስቲ የፖለቲካ እንሟገት እንዳይባል የህልውና ትግል ይላል። መቼስ የህልውና ትግል አለብኝ እያለ ያለን አካል የፖለቲካ ግብህ ምንድን ነው ብላ ጠይቀው በዛው ሾልኮ ያመልጣል። እቺን ትግል ከፋኖ ምናምን አይተዋታል ታውቃለህ። የህልውና ትግል የምትል ጉዳይ ይዘው ነው የመጡት። እና አሁንም የኢትዮጵያ ህዝብ የህልውና ትግል የህልውና እንትን አለብን። እንዴት ነው የምንቁን? ቆይ እንዴት ነው የምንቁን? እኔ እንዴት ሰው political science ተምሮ አጥንቶ ሮጦ ደክሞ እንዲህ አይነት ጥፍር አልባ ይሆናል? እኔማ ቅድም እንዳልኩት ነው፣ ዶክተር አብይ አህመድ የሚባሉ ጠቅላይ ሚኒስትር የሆነ ያላየነውን ነገርማ ንደዋል እንጂ እንዲማ እንዴት አንድ ከመሃላቸው ነፍስ ያለው ይጠፋል? እንዴት አንድ ነፍስ ያለው ይመጣል? እቺ የህልውና ትግል አለብህ ምናምን የምትል መሞሸሪያ ማምለጫ መሽሎኪያ ናት። በጣም ያሳቀኝ ነገር ስብስብ ብለው ስም ሰጥተዋል። ጥሩ ነው፣ ስብስብ ናችሁ። ግን ስብስብነቱ የምንድን ነው? የተግበሰበሰ፣ የተድበሰበሰ፣ የተለባበሰ ወይንስ የተሸናፊዎች ወይንስ የሙቶች የምን ስብስብ? ስብስብነቱን እንመን። አሁን የስብስቡን ምንነት እንነጋገር። የከሰሩ ፖለቲከኞች፣ የደም ቁብጣዮች፣ የምኖች ስብስብ ነው ይሄ? ስብስብነቱ የቱ ጋር ነው የሚቆመው? ጥያቄው እሱ። ይሄንን ስብስብ አላችሁት። ከዚህ ቀደም የነበራችሁን አብሮነት የሚባለውን ስብስብስ እንዴት አደረጋችሁት? በእርግጥ እሱ በልደቱ አያሌው ሀሳብ አመንጭነት የመጣው ሀሳብ ከዩቲዩበሮች content የዘለለ ትርፍ የተገኘበት አይደለም። መስታወት የዋሻቸው ፖለቲከኞች ለሆኑ ዩቲዩበሮች ሲሳይ ነው የሆኑት። አንዳንዶቹ እንደውም በታሪካቸው ለመጀመሪያ ጊዜ live ስርጭት እንዲያደርጉላ ነው ያደረገው። ከዛ በኋላ ስንት ነገር ተፈጠረ። እነሱ በሰው ሀገር የሆነች ደሳሳ ክፍል ውስጥ ቁጭ ብለው ስታርባክሳቸውን እየጠጡ የተላላኪነት እቅድ ሲነድፉና ሲያወጡ አብይ አህመድ አሊ የሚባሉ ግለሰብ የት ናቸው? ጉባ መሃል ቆሞ አየናቸው። ኢትዮጵያን የሚለውና ለኢትዮጵያ የሚታትረው ስለ ኢትዮጵያ የሚለፋው ግለሰብ በልኩ ከፍ ብሎ አየነው እና አጅሬስ በልካቸው ሲጫወቱ አየን። በእርግጥ በሱ ልክ እንድትጫወቱ አናስገድዳችሁም። ጧ ብላችሁ ብትፈነዱስ የማን አለ ሊባል ነው? ሆድቃችሁ ተበታትኖ መልቀም ነው የሚተርፈን። በሱ ልክ እንድትሮጡ አንጠብቅ። በሱ ልክ እንድትለፉ አንጠብቅ። እሱ ሯጭ ነው። ጠቅላይ ሚኒስትሩ ጥሏችሁ ሄደዋል። እና እነኚህ ሰዎች አብይን ጠልተው ነው የተሰባሰቡት። ግን አብይን የጠሉበት፣ ዶክተር አብይን የጠሉበት፣ ጠቅላይ ሚኒስትሩን የጠሉበት ምክንያት ላይ እንኳን ተግባቦት የላቸውም። አንዳቸው ደካማ ነው ይሉናል። አንዳቸው የዓለም በጣም አምባገነኑ እንትኑ ምናምን አድርገው ነው የሚስሉት። አንድ ሰው ደካማም ሀያል አምባገነንም ሊሆን አይችልም። አንዱን ስጡት። ደካማ ነው የምትሉትን መንግስት ደግሞ ማውረድ ተስኗችሁና አቅቷችሁ መንፈቅ እየጠበቃችሁ ተሰብስባችሁ የምትላቀሱ፣ እከክልኝ ልከክልህ የምትባባሉ፣ ምኖዬና ምኖዬ ሽታዬ ሽታዬ ስትባባሉ የምትውሉ ሰዎች ናችሁ። ቀለም ተቀባ ወይ ሰው ሁሉ ዘንድሮ፣ ሽማግሌ ጠፋ ሽበት እንደ ድሮ የምታሰኙን፣ ምነው አንዳንድ ሽበት ጭንቅላት መርጦ በበቀለ የምታስብሉን፣ ሰዎች ናችሁ። ግደለም እንመን ግደለም እንመን ብሏል ገጣሚው። ጎዳናው ይገርማል። ልጆች ሳቅ ሲያጋጩ አባትም ባይጨምቃል። ገጣሚዎች እኮ ታድለዋል። እነዚህ ጉዶች በነገራችን ላይ ምንምነት ሲሰማህ የምትሆነው አሁን ጀዋር ልደቱና መሰሎቻቸው የሚሆኑትን ነው። እኔ እንዲህ አይነት ምንምነት መሰማት identity crisis ውስጥ ገብቶ ሲሰቃዩ ሲያሳዝኑ አያሳዝኑም? አሁን ለእነዚህ ይታዘናል እንጂ እነዚህን ምን ብለህ ትታገላቸዋለህ? እኔ አሁን ከቁም ነገር ቆጥሬያቸው አይደለም ማነሳቸው፣ እንደው ሚዲያ monitor ስለምታደርግ ሚዲያውን የያዙት ነገር እሱ ስለሆነ ጥፍርም ድድም የሌላቸው ሰዎች ጠባብ አዳራሽ ውስጥ ተሰብስበው ስለ ሰፊው ኢትዮጵያዊ ህልም የሚመክሩ አንድ ነገር ነው የምንላችሁ፣ የቤት ስራችሁን ስሩ፣ ራሳችሁ ስሩ። እዚህ አደባባይ ላይ ይዛችሁ መምጣት አይጠበቅባችሁ። በእርግጥ አለቆቻችሁ የሚገመግሟችሁና አለቆቻቸው የሚያዩዋቸውና የሚዳኟቸው በ social media ጋጋታ ነው። ለምንስ አሁን አስፈለገ? ለምን በህዳሴ ግድብ ምርቃቷ ዜማ ላይ እንዲህ አይነት ለቅሶ እንባ ይዘው መጡ? ለምን አሁን ለምን? ጥያቄው እሱ ነው። ለምን አሁን? ምን ስላለ፣ ምን ስላገኛችሁ፣ ምን ስለፈለጋችሁ፣ ምን ስለምትፈልጉ ነው አሁን ላይ የምታለቅሱት፣ አሁን ላይ የምትጮሁት? ጥያቄው እሱ ነው። ለምን አሁን? አለቆቻቸው የህዳሴ ግድብ ሊመረቅ ስለሆነ ከዛ ሊያዘገይ የሚችል የቱንም ስራ እንዲሰሩ ያስገድዷቸዋል። ጌቶቻቸው ከህዳሴ ግድብ ምርቃት፣ ከኢትዮጵያ ከፍታ፣ ከኢትዮጵያ ልህቀት፣ ከድምቀቷ፣ ከከፍታዋ የሚያዘገይላቸውን ስራ እንዲሰሩ በየጊዜው ነው assignment የሚሰጧቸው። ያሳዝናሉ። ማጣት ክፉ እኮ ነው። ማጣት ክፉ ነው። ለማጣት ስትዳሩ በቃ ፈተናችሁ እንደዚህ ነው የሚሆነው። ምስኪን ሰዎች ናቸው። እንደዚህ አሁን ለእነዚህ ያልታዘነ ለማን ነው የሚታዘነው? ለእነዚህ ካላዘንክ ለማን ታዝናለህ? ለእነዚህ ከንፈር ካልመጠጥክ ለእነማን ትመጣለህ? አያሳዝኑም? አሁን ከርታቱ ምስኪኖች። ትናንትና ፋኖን ሸኔን ምናምን ማሰባሰብ እንዳለባቸው እንትን ብለዋል። እስቲ ከሆነላችሁ እስቲ ሰብስቧቸው፣ እስቲ ሰብስቧቸው። በጣም critical ጥያቄዎችን እኮ ማንሳት ነው ማለት። ፋኖና ሸኔ መቼም የማይጋቡላችሁ ነገሮች እኮ ናቸው። መቼም ቀላል ጥያቄ ልጠይቃቸው ሁለቱንም ኃይሎች፣ አዲስ አበባ ፊንፊኔ ናት፣ በረራ ናት? እስቲ እዚህ ላይ ተወያይታችሁ አሳውቁ። በቃ ሁለቱ ጽንፈኞች በጋራ ተስማምተን ልንኖርበት እሴት ላይ የምንኖርበት እሴት ላይ በጋራ ተስማምተን ተግባብተን የምንቀመጥበት ጉዳይ ላይ ቁጭ ብለው መነጋገር የሚችሉ አይደለም። እስቲ እዚህ ላይ አነጋግሯቸውና አግባብታችኋቸው ኑ ኑ። ወልቃይት የአማራ ነው የትግራይ ነው? ተግባብታችሁ እስቲ ኑ። እኛ እኮ ፈተናችን የደቀነው እንዲህ እንዲህ አይነት ጥያቄዎች ናቸው። ከዛ እነሱን ነው እናግባባለን የምትለው። ሞክሩት፣ አርጉት እስቲ። አንቺው ታመጪው አንቺው ታሮጪው አይነት ጉዳይ ነው። ምንም ብትቧጥጡ፣ ምንም ብትዳክሩ፣ ምንም ብትዘሉ፣ ብትፈርጡ፣ የፈለገ ነገር ብትሉ ምንም ማድረግ አልቻላችሁም። በቃ ማመን ነው። ከተሸነፍክ ተሸነፍክ ነው። ከተረታህ ተረታህ ነው። እነኛውን እነ ጀዋር እነ ልደቱ ምናምን እቺ እንትን በቃ ፍቅሯን ሳትጨርስ የተለያየች ex girlfriend በቃ ሁሌ ስታይ እርር ቅጥል የምትል toxic relationship ማቆየት የምትፈልግ መበጥበጥ የምትፈልግ ምናምን ex girlfriend ናቸው። በቃ ሐምሌ እንኳን እኮ አለፈ brother፣ ፍታ እንጂ በቃ ካልቻል ካልቻል ምን ሆነ? በነገራችን ላይ እነኚህ ሰዎች አብይ ዝም ቢል ባይሰራ ቁጭ ቢል የሉ የሉ። አሁን እንጀራ ጋግረው የሚበሉት ሰውየው ሲሰራ እየተከተሉ ጭቃ እየለቀለቁ ነው። ጭቃ ለቅላቂነት እንጀራ ሆኖ ሲመጣ ያየ ነው በእነዚህ ነው። ጭቃ ለቅላቂነት እንዴት ሰው እንዲህ ጭቃ ለቅላቂ ሆኖ እንትን ይላል? አሁን በዚህ አይነት ትግል መንግስት ይገለብጣሉ የሚል እምነት የለኝም። ይሄ ግለ ፖለቲካ ነው። ራሳቸውን ነው የሚያደርጉት እኮ። ይቅርታ ለቃሉ፣ እንደዚህ አይነት political masturbation እረፉ። ታገልን እኮ፣ መግለጫ ወጣን እኮ፣ እንዲህ አደረግን እኮ፣ እረፍት ነሳን እኮ ምናምን የሚል ግለ ፖለቲካ political masturbation ነው። ተዉት በቃ። ይሄ ግለ ፖለቲካችሁን ወደዛ ጣሉ። ራሳችሁን በራሳችሁ ከማርካት ባለፈ ምንም ትርፍ የሌለው ፖለቲካ እንዴ ያስቀኛል። ምናችሁን ነው የሚያማችሁ? ቆየባችሁ ግን እንደዚህ በጣም ነው እንደሚያም፣ በጣም ነው እንደ 4 ኪሎ የናፈቃችሁ፣ በጣም ነው እንደ 4 ኪሎ መግባት የፈልጋችሁት፣ በጣም ነው እንዴ አብይ የናፈቃችሁ። ለምን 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 ብሏል በስንቱ ቅጣው። ለምን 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 እንበላችሁ እኛ ወይኔ ለምን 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 ለምን። የቤት ስራችሁን ስሩ እስቲ ወንድሞቻችን። እንደው ፖለቲካም ከሆነ እኔ እኮ እያደር ከመቅለል እያደር ከማነስ እኮ ዝም መከበር በከንፈር ይላል የኛ ሀገር ሰው። በቃ ካልቻላችሁ አልቻላችሁም። መቼስ ማልጎደን እኔ ያሳዝኑኛል እኮ አሁን እነኚህ ላይ አያሳዝኗችሁም? ግን ስታያቸው እኔ ያሳዝኑኛል። እንደ አንጀቴ ልውስ ነው የሚለው። እኔ አዛኝም አይደለሁ እንደምታውቁ ምስኪን ነኝ እኔ እንደው ጥሎብኝ። አብይ አህመድ አሊ የተባሉ ሰው ግን ይመቻቸው። ብቻ ግን አሁን እቺ የሻዕቢያና የግብፅ እንትን ነች አያያዝ ናት። አንዳንድ ጊዜ የሻዕቢያና የግብፅ ተላላኪ ምናምን ሲባል አንዳንድ ሰው እንዲሁ ዝም ብሎ አባባል ብቻ ይመስለዋል። ነፍሴ እንደዛ አይደለም፣ እንደዛ አይደለም። የምራችንን ነው እኛ ለምን ይኸውልህ፣ መቼ፣ ለምን፣ ለማን፣ እንዴት የሚሉ ጉዳዮች በእያንዳንዱ ህብረት መሃል መነሳት ያለባቸው ጥያቄዎች ናቸው። እነሱን ጥያቄዎች ካላነሳን፣ እነሱን ጥያቄዎች አንስተን መነጋገር ካልቻልን፣ በእነዛ ጥያቄዎች ላይ መወያየት ካልቻልን ትክክል አይደለም። ይሄን መመለስ አለበት። ምክንያቱም ለምን አሁን የሚለው ጥያቄ ለማን እንደሚደረግ ይመልስልናል። የመደረጉን ምክንያትነት፣ ለማዘግየት የተፈለገውን ጉዳይ ስርና ውል አብራርቶ ያሳያል። ከዛ በተቃራኒ ያለው መንገድ ተወሱ የእነዚህን ፖለቲካ በማካፈል፣ በማባዛት፣ በመደመር፣ በመቀነስ ለመተንተን መሞከር በራሱ ድካም ነው። አስፈላጊ አይደለም። አስፈላጊ አይደለም። እናውቃለን፣ ብንናገር እናልቃለን። ብቻ እቺ የሻዕቢያ ጥምረት ናት። እኔ እነኝህን በአጭር አማርኛ ስገልጻቸው አብይ የገደላቸው ሙቶች እላቸዋለሁ። በቃ አብይ የገደላቸው ሙቶች። ሰው ለኢሳያስ ከመላላክ በላይ የሞት ሰርተፊኬት እኮ የለም። ለኢሳያስ ከመላላክ በላይ አንተ ካሸናፊ የሀገር ልጅ ጋር ተባብረ እንደመስራት ተሸንፎ ተረቶ ወድቆ ሞቶ ከወደቀ ሽማግሌ ጋር ተላለከ እንትን ትላለህ እንዴ? ደግሞ የሚገመቱ መሆናቸው ያሳዝነኛል። የሚገመቱ እንዲህ እኮ ሊያደርጉ ነው፣ እንዲህ እኮ ሊሰሩ ነው፣ እንዲያ ያደርጋሉ ምናምን ተብለው የሚገመቱ፣ በእውነት የሚገመቱ በቃ ይለያሉ። ታውቃለህ፣ ያሳዝኑኛል። አይዟችሁን አይዟችሁልኝ አይዟችሁልኝ ነው የምንለው። ሌላ የምንለው ነገር የለም። አይዟችሁልኝ ብለን ነው አዝነን ነው የምንተዋችሁ እንጂ ሌላ የምንለው ነገር የለም። ሌላ የምንለው ነገር የለንም። እዘኑላችሁ፣ ስታዩአቸው እዘኑላችሁ። ሻዕቢያ ያሳዝነኛል፣ ግብፅ ታሳዝነኛለች፣ እነኚህ የግብፅ ቡችሎች ያሳዝኑኛል። አብይ አህመድ አሊ የተባሉ ሰው ግን ቦክሳቸው አድርስ ነው። የአብይን ቡጢ መቋቋም አቅቷቸው እንዲህ ሲዳክሩ ስናያቸው ከንፈር መጠን ነው የምናልፈው፣ አዝነን ነው የምናልፈው፣ እውት ነው እሹ ብለን ነው የምናልፈው እንጂ ሌላ ምንም የምንለው ነገር የለም። ብቻ እንደው እዘኑላቸው፣ ስታዩቸው እዘኑላቸው። ይህን የከክልኝ ለከክል ፖለቲካቸውን እያያችሁ እያዘናችሁላቸው እለፉ። ምንም ለውጥ እንደማያመጡ እኔ የሚያሳዝነኝ እነኝን አምኖ የሚከተል ግሪሳ መኖሩ፣ እነኝን አምኖ የዘመኑን መልክ የሚያስበላ፣ እነኝን ሰው ብሎ ትውልዱን የሚያስበላ፣ ማንነቱን አሳልፎ የሚያስበላ፣ ነገውን የሚያስበላ አካል ያሳዝነኛል። ለእነኚህ ማለት ነው። ግን የትም የማይደርሱ ሰዎች ናቸው። የትም የማይደርሱ። ኢትዮጵያ በልኳ እያሸነፈች ከፍ እያለች ትቀጥላለች። አለቆቻቸው ሲገመግሟቸው ሲገመግሟቸው የተሰበሰቡ ያለቅሳሉ።
እያለቀሳችሁ ትቀጥላላችሁ፣ እኛም እያሸነፍን እንቀጥላለን ነው የምንለው። እንደዛ ነው። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። ዮሐንስ ኮርነርን like፣ share፣ subscribe ማድረጋችሁ እንዳይረሳ እንዳይዘነጋ፣ ያግዘናል፣ ይጠቅመናል እና ነው። እንደዛ አድርጉልን። ደግሜ እላለሁ፣ ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.